ከዚህ ቀጥዬ የምናገረውን ሰምቶ የሚመልስልን ኦርቶዶክሳዊ መምህር ወይ አገልጋይ ቄስ ካለ እንዲመልስልን ጥሪ ያቀርባለሁኝ። እግዚአብሔር አምላክ ይባረክ። እንግዲህ እንደምታውቁት በመጽሐፍ ቅዱሳችን አስተምህሮት መሰረት የጌታችን እናት ቅድስት ድንግል ማርያም መጽሐፍ ቅዱሳችን እንደሚነግረን የጌታ እናቱ እንደሆነች፣ እንደዚሁም ብጽዕት መሆኗን፣ ደግሞ ከሐዋርያቱም ጋር ደግሞ አብራ ትጸልይ እንደነበረ መጽሐፍ ቅዱሳችን ይነግረናል። ከዚህ ውጭ ግን የሚነግረን ምንም አይነት ነገር የለም። በኦርቶዶክስ ተዋሕዶ ቤተክርስቲያን ግን አስተምህሮ መሰረት ማርያም ዓለም ሳይፈጠር አስቀድሞ ከእግዚአብሔር ጋር ነበረች ብለው ይላሉ። መጽሐፍ ቅዱሳዊ መረጃ ግን ስንጠይቃቸው አይሰጡንም፣ የላቸውም።
በጣም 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 ያሳዝናል። በሚዲያ ላይ የሚሆነው ነገር እጅግ በጣም ነውር በዛ፣ ውሸት በዛ፣ ክፋት በዛ፣ ድፍረት በዛ። ትንሽ እንኳን ለከት የለም ለንግግር። የፕሮቴስታንት ወዳጅ ለመባልም ኦርቶዶክሳውያንን አልሳደብም። ጎበዝ መንፈሳዊ ጠንካራ ለመባልም ኦርቶዶክሳውያንን አላቃልልም ወጥቼ። ፕሮቴስታንት እንዲያደንቀኝና እንዲወደኝ ብዬም የኦርቶዶክስን ቤተ እምነት አላጥላላም። ይህን ምልበት ምክንያት አለኝ። የኦርቶዶክስን ቤተክርስቲያን አከብራለሁ። ይሄ የማይስማማው ሰው ካለ ልረዳችሁ አልችልም። በጣም ነው ማከብረው። መጽሐፍ ቅዱስን ለመጀመሪያ ጊዜ አሳትማ ለትውልዱ ያበረከተችን ቤተክርስቲያን አለማክበር አልችልም፣ አለመውደድ አልችልም። ክርስትናን ለመጀመሪያ ጊዜ ወደ ምድሪቱ አክብራ አስገብታ ያቆየችልን ቤተክርስቲያን አለማክበር ነውር ነው። Debate ማድረግ የሚችሉ ሰዎችን አድርገሽ ካልሆነ ኦርቶዶክሳውያን የሚመልሱት መልስ ትክክል ነው ብለው ሰዎች ሊቀበሉ ይችላሉ። ጥላቻ ግን አልቀበልም። ስብዕናን ግን የሚነካ ነገር ግን አልቀበልም። እዛ ጋር የሰማሁት discussion ላይ ምንድን ነው የፖለቲካ ዓላማ አላት ወይ ኦርቶዶክሳውያንን? በጣም ነው የገረመኝ። እንዴት ነው የሚገናኘው ከፖለቲካ ጋር? ኦርቶዶክሳውያንን challenge ማድረግ፣ ሄዶ መጠየቅ፣ historical የሆነ ነገር ሄዶ መጠየቅ ስለ ኦርቶዶክሳውያን የተለየ ኦርቶዶክስን በጥሩ ሁኔታ እንድትታይ አድርጌ ከዛ የሆነ ማራምደው እንዴት ነው ነገሩ?
ሶፊያ ሽባባው እለት እለት የኢትዮጵያ ቤተክርስቲያንን መስደብ ትክክል አይደለም። ምንድን ነው ስራህ? ጸያፍ ነገር ለምን ትናገራለህ? አልበዛም ወይ? ውሸት በዛ፣ ውሸትህ በዛ፣ ሐሰትህ በዛ ብላ ቀለሜን እንዲህ ትናገረዋለች ማለት ነው። የኢትዮጵያ ቤተክርስቲያን እናከብራለሁ፣ ልትናገራት አይገባም፣ ወንጌልን ያስተማረች እሷ ነች ብላ በብዛት ተናግሯለች ማለት ነው። ይህንን ከሰማ በኋላ እሷን የሚላትን ደግሞ እስኪ እንስማ። ቀለሜ ምን አላት? ይህንን ስለተናገረች ሶፊያ ሽባባውን እጅግ በጣም በስድብ፣ በጉንተላ፣ በውቅሰት፣ በክብረ ነክ በሆነ ደረጃ ሲናገራት እናስተውል። ምክንያቱም ሰውየው ሰው ማንቋሸሽ፣ መስደብ፣ መተቸት ነው የሚችለው፣ ሌላ ነገር አያውቅም። ይህንን እስኪ እንመልከት።
ላይ ቤቱን የምትመራ የነበረችዋ እህታችን በቃ ዝም ብሎ በዋል ፈሰስ ነበር። Strong የሆነ ጥያቄ ለመጠየቅ ቀርቶ አይደለም፣ ሚዲያን እንኳን አጠቃቀም ሳታቅ ነው ዝም ብላ ነጠላዋን ተከናንባ ፀጉሯን አበጣጥራ የወጣችው ማለት ነው።
እኔ ያጠራጥረኛል። እሷ የወንጌል አማኝ መሆኗ ራሱ ያጠራጥረኛል።
ቢኒያም እኮ አልዳነችም እኮ ቤቱን ከፍቶ የቤተ ክርስቲያን አገልጋይ ግዕዝን በሚገባ እያቀላጠፈ እያነበበ የሚተረጉምን ሰው ጋሽ ሙሴ አቶ ሙሴ እያለ ሲጠራ እኔ ነኝ ደውዬ በውስጥ መስመር የነገርኳትኝ። በወንጌል አማኞች ስም እንደፈለገች ባለፈው ከዘፋኞች ጋር ተቀላቅላ አሸሼ ገዳሜ ትለው እንደነበረ አሁን በወንጌል አማኞች ስም ተቀላቅላ እዚህ ቲክቶክ ላይ መጣ እኛ እና ወንጌልን የሚያስነቅፍ ነገር የምታረግ ከሆነ ልንመለስላት አይገባም። አትርሱኝ ባዮች social media ላይ በቃ ጭር ሲል እንደ የሆነ ነገር ልበልና ስሜን ላስጠራ በማህበረሰቡ ዘንድ እንዳለው በህይወት ፎቶ እኮ መለጠፍ ብቻ ትችላላችሁ እኮ። ምንም የምትናገሪው ነገር ሳይኖርሽ ጎፈሬሽን አበጥረሽ።
እንደሰማችሁት ይሄ ቀለሜ የተባለ ግለሰብ እንዳበደ እንደተለከፈ ውሻ ሁሉን በምላሱ ሲዘልብ አንደበቱን ያልጠበቀ፣ ምላሱን የማይገራ በጣም ለመናገር የሚከብድ ሰው ነው። ወንጌልን አውቃለሁ የሚል እንግዲህ ይሄ ሰው ነው። ሁሉን የሚሳደብ፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲሳደብ፣ ገድላቱን፣ ድርሳናቱን፣ ሁሉን ነገር ሲያንቋሽሽ ሲሳደብ የሚውል፣ ወንጌላዊ ነኝ፣ መጽሐፍ ቅዱስ አውቃለሁ፣ መጽሐፍ ቅዱስ ብቻ እያለ የሚደሰኩር ሐሰተኛ ሰው በዚህ ልክ ነው ሁሉን የሚያብጠለጥል የሚሳደብ ማለት። እንግዲህ የገዛ ወገኑን ፕሮቴስታንት የሆነችውን ሶፊያ ሽባባውን በዚህ ልክ ሙልጭ አድርጎ ሲሰድባት እንመለከታለን። እስኪ ይህን ቪዲዮ ደግሞ እንየው። መቼም ጉዱ አያልቅም። ተናገር እውነቱን የተሰኘ profile ኖረው እንጂ ምንም አይነት እውነት የሌለው የሐሰት አባት ነው ኤርሚያስ ወይም ቀለም የሚባል ሰው ማለት ነው። ይህን ቪዲዮ እንመልከተው።
እኔ የተናደድኩበት ዋናው ምክንያት ምንድን ነው? ቀለሜ ማለት እኔ ማለት ነው። አብዩዋ ማለት አብይ። አሁን እኔና ቀለሜ በእውቀትም በስድብም በሙያም በጋጠወጥነትም አንድ ነን። ፈለገ ሲጀመር ቦታውን አላወቅም። እንዴት ወርዶ ተዋርዶ ስሙኒ ከሆነች ከአንዲት ጋለሞታ ጋጠወጥ አጉራ ዘለል አግድም አደግ ከሆነች ከቀለሜ ጋር እንዴት ውይይት ይጀምራል? ቀለሜ በአፏ እኮ የምታራ ባራቸው አፍ ደግሞ የምትበላ ጉማሬ ነች። ሰው ነች እንጂ ሰው ትመስላለች፣ ጉማሬ ናት። እሷ መገናኘትና ማውራት ያለባት ከማን ጋር ነው? ከኔ ጋር። አጠጣታለሁ፣ ታጠጣኛለች። አቀርናታለሁ፣ ታቀርናኛለች። መጽሐፍ ቅዱስን ብትገልጽ እስኪ በቃ ትነግራታለሁ። የእግዚአብሔር ቃል ተሳደቡ፣ እርገሙ፣ ገጽ አይልም። ሲጀመር እኔ በመጽሐፍ ቅዱስ ላይ እንደዚህ አይነት አለ አይደለም። ገስጽ፣ ዝለፍ፣ ምክር አለ መጽሐፍ ቅዱስ የሚለው። እሷ ግን ግሰጻም ዘለፋም ምክርም ብቻ አይደለም የሚገባ ማቀርናት። ለምን ወላዲተ አምላክ ድንግል ማርያም ላይ የተከፈተ አንደበት ምን አባቷ ስትሆን ነው እሷን ማሽሞነሙናት? ወንድሜ ምናምን ሆን ብላ እኮ ስታነሳሳው ስታናድደው፣ ያ ደግሞ አወያይ ነኝ የሚለው ሰውዬ ቴዲ ተባዩ ፖለቲከኞችን ሲያወያይ ነው እንጂ አቅም ያለው ሌላ። እሱም ላይ አጋንንት ወረደ፣ እኛ ላይ ያለው መንፈስ እሱም ላይ ጉብ አለ። እኔና ቀለሜ ላይ ያለው መንፈስ የስድቡ መንፈስ ይላል። ልክ ፈለገ ሊናገር ሲል አፋፉን ይለዋል፣ አፋፉን ይለዋል። ቀለሜ ስትናገርስ እሺ ብሎ ያዳምጣል። አሉባልተኛ መንደራይስት። ስለዚህ እሷ መገናኘት ያለባት live መግባት ያለባት ከኔ ወንድ ከሆነች እስቲ ከኔ ጋር ትግባና እኔን ታሸንፍ። አጠጣት አቀረናት አግማማት ነበር። ለድንግል ማርያም ለቅዱሳን ለጻድቃን ለሰማዕታት ካልተመለሰች እቺ ጎዶሎ ቀላዋጭ ሲጀመር እንጀራቸውን እኮ የሚበሉት ደስ የሚላቸው ኦርቶዶክስን ሲሰድቡ፣ ድንግል ማርያም ላይ አፋቸውን ሲከፍቱ፣ ቅዱሳን ጻድቃን ላይ ደግሞ ቅዱሳን መላእክት ላይ አፋቸው ሲከፍቱ አይደለ እነሱ እንጀራቸው የሚከፈተው። ይህንን እንትን ለመሰብሰብ አይደለም የሚገቡት coin ኣቸውን። ለ coin ኗ ከፈለገች ደግሞ እኔ በደንብ ላቀርናት፣ እሷን ታቀርናኝ፣ ወንድ ተሆነች ትግባ
ማኗ
ይለይላት። እኔ አብይ እጠብቃታለሁ። በእኔ ከፈለገች በፈለገችበት ቦታ ተቅጠረኝ። አንድ ሰው ግን እንትን እንዲያደርገኝ አልፈልግም። እንዲያስረኝ፣ እንዲይዘኝ፣ እንዲከለከል ይሰጣት። እንደፈለገች ታውራ፣ እንደፈለገች ላውራ። አጠግባታለሁ። ማንነቷ ስር መሰረቷል። እኔ ያናደደኝ ወርዶ ተዋርዶ ከኩሽና ሴት ጋር አብሮ መዋሉ ነው። ፈለገ ያሳዘነኝ።
አብይ ወንድማችን ያቀረበው ሀሳብ ወይም ያነሳው ሀሳብ እኔ በአንድ በኩል ይስማማኛል። እንደዚህ አይነት ጋጠ ወጥ ሰው የሚያስፈልገው እንደዚህ አይነት ሰው በቃ የሚተዋወቅ ሰው፣ በእውቀትም ተመሳሳይ ነን፣ በመሳደብም ተመሳሳይ ነን፣ አንድ እንተዋወቃለን ብሎ ተናገረ። አንድ አይነት የሆኑ ሰዎች ምንድን ነው የሚባለው? ተመሳሳይ ወፍ ክንፍ ያላቸው ወፎች በአንድ ላይ ይበራሉ እንዲል ማለት ነው። ስለዚህ ከእንደዚህ አይነት ሰው ጋር ነው መዋል ያለበት እንጂ እነ ልደተ ቃል ወርደው ከቀለሜ ጋር፣ እነ ዲያቆን ፈለገነት ወርደው ከእንደዚህ አይነት ሰው ጋር መዋል ወይም debate ማድረግ አይጠበቅባቸውም፣ አይገባቸውም ማለት ነው። እስኪ ይህን ቪዲዮ እንመልከተው።
ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብለው ይጠራሉ? ቅዱሳት ስዕላት ወይ ስዕለ አድኅኖ?
በሁለቱም ይጠራሉ። ከደዌ ስጋም ስለሚያድኑ በሁለቱም ይጠራሉ።
በአንድ page ላይ ግን ቅዱሳት ማነው ስዕለ አድኅኖ ተብለው አይጠሩም ብለህ ስትናገር ነበር። አንተ ነህ ትክክለኛ ወይስ ዋሽተህ ነው እዛ?
ቤተክርስቲያን ነች ትክክለኛዋ። እኔ ተሳስቻለሁ ማለት ነው። በሁለቱም ይጠራሉ።
ስለዚህ አንተ ተሳስተሃል ማለት ነው። ቢታይ በምትባለው page ላይ ቀርበህ ቅዱሳት ስዕላት አይባሉም ማለት ስዕለ አድኅኖ አይባሉም ስትል ነበረ። Okay እሺ። ስለዚህ አስተካክላል ማለት ነው። ያው በሌላ page ላይ ስትገባ የምትናገረውን ለወደፊት ተጠንቀቅ። ቤተክርስቲያኒቱ ስዕለ አድኅኖ ብላ የምትለውን አንተ ግን ስዕለ አድኅኖ አይባሉም ብለህ
የጥያቄ ሰዓት ነው፣ የአስተያየት ሰዓት አይደለም።
አንተ አይደለም።
አይ አስተያየት አላደምጥም።
እሰጥሃለሁ። አንተ አይደለም የምትመራው። Pause አድርግልኝ።
እኔ አላደምጥም። አስተያየት
አሁን ደቂቃው ኤርሚያስ ነው። ኤርሚያስ
Pause አድርግልኝ። አንተ አይደለህም lead የምታደርገኝ፣ እኔ ነኝ lead የማደርገው።
እኮ አስተያየት ጥያቄ ነው።
እኔ እኮ የመጣሁት
የኔ ተራ ነው።
ጠይቀኝ፣ ጠይቀኝ፣ ጥያቄ ጠይቀኝ።
አሁን አንተ ጠየቀህ፣ ቅድም አሁን ለምሳሌ ስትጠይቀው መጽሐፍ ቅዱስ እንደማያውቅ ማሳያ ነው ምናምን ብለህ መንፈሳዊ ፖለቲካ ሰርተበታል። እሱም ደግሞ በተራው ይጠይቅህና መለስ ካልመለስ መንፈሳዊ ፖለቲካ ይሰራል ማለት ነው።
ስለዚህ አሁን የኔ ነው ሰዓቱ። ከ3 ቀን በፊት
ደቂቃ ስለሆነ ህዝብ ይፈርዳል። እሱ የሚሰራውን
እሺ፣ ቀጥል፣ ችግር የለውም።
ከሳምንት በፊት ዲያቆን ፈለገ የቤተክርስቲያን ሰባኪ ነው። ዲያቆን ፈለገ ከሳምንት በፊት ቲክቶክ ላይ ቀርቦ ስዕለ አድኅኖ አይባሉም ብሎ ተናግሮ ነበር። አሁን ስጠይቀው ስዕለ አድኅኖ ይባላል ቤተክርስቲያናችን አለ። ምክንያቱም እምቢ ብሎ ቢል በመጽሐፍ ሰዓታት እንደሚይዘው ስለሚያውቅ ማለት ነው። ስዕለ አድኅኖ ይባላሉ። ስለዚህ ስዕለ አድኅኖ ማለት የሚያድኑ ስዕል ማለት ነው።
ቀሌሜ የማይገባውና ማወቅ የማይፈልገውን ጉዳይ አንስቶ ሲጠለጠል ትመለከታላችሁ ማለት ነው። እንግዲህ ሆን ተብሎ ያቺ ልጅ ቅዱሳት ስዕላትን የሳለች የቀደችበትን ሁኔታ ለማጣፋት ነው ቀለሜ debate የገባው ማለት ነው። ሲለመን ብዙ ጊዜ ይፈራል። ማንንም ኦርቶዶክሳን ሊያገኝ አልፈለግም ማለት ነው። ነገር ግን በዚህ ወቅት ከፈለገ አትናቴዎስ ጋር የገባው debate ያደረገው የዛችን ልጅ አጀንዳ ለማስረሳት የባሮክን ጉዳይ ለማጦዝ ስለፈለጉ ሆን ብለው ተነሳስተው አጀንዳ የሰጧትም እሷ ነች፣ እነሱ ናቸው፣ ያስቀደዷትም እነሱ ናቸው። አሁን ይህንን አድርገው ሆነ ብለው ደግሞ ስለ ቅዱሳን ስዕላት እንከራከራለን ይላሉ። ፈለገ ግን በሚገባበትና መልሶለታል ማለት ነው። የዛሬው።